በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እነሆ ካነበብኩት ላካፍላችሁ የጸሎት ጥበብ። ከእግዚአብሔር ጋር መነጋገርን የተረዳ ያወቀ ሰው እግዚአብሔርንም እንደሚገባው አድርጎ ሲያነጋግረው ከዚያን ጊዜ አንስቶ መልአክ ይሆናል። ነፍስ ከፍቃደ ሥጋ ሰንሰለትም ነፃ የምትወጣው በዚህ መንገድ ነውና፣ ሕሊና ከፍ ከፍ የሚለው በዚህ መንገድ ነውና፣ ማደራችን ወደ ሰማይ የሚገኘው በዚህ መንገድ ነውና፣ አንድ ሰው ግብረ ዓለምን የሚንቀው በዚህ መንገድ ነውና፣ አንድ ሰው የቱንም ያህል ነዳይ ወይም ባሪያ ወይም ተራ ወይም ዝቅ ያለ ቢሆንም እንኳን በንጉሥ ዙፋን ፊትም የሚቆመው በዚህ መንገድ ነውና፣ እግዚአብሔር የሚመለከተው የንግግርን ውበትን ወይም የቃል ርዕነቱን ሳይሆን የመንፈስ ንጽሕና ነውና፣ በዚህ መንገድም መተን ወደ አእምሯችንም የመጣ ነው ብንናገርም እንኳን ጸሎታችን ግዳጅ የሚፈጸመው ይሆናል፣ እንመለሳለን። እንግዲህ ይህ ማድረግም ምን ያህል ቀላል እንደሆነ ታስተውላለህ። በዚህ ዓለም ሰዎችም ዘንድ አንድ ሰው ሌላውን ሰው ለመለመን የንግግር ወይም ክህሎትም ብልሃትነትም ያሻል። የሚለምነው ሰው በቀላሉ የማይገኝ ከሆነ ደግሞም አጃቢዎችን ማሳመን ይኖርበታል። ጥሮ ለፍቶ ካገኘው በኋላም ጉዳዩ በዝርዝር ማስረዳትም ይጠበቅብናል ወይም ይጠበቅበታል። እግዚአብሔርን ለማናገር ግን የዚህ ተቃራኒ ነው። ከተሰበረ ልብ በቀርም ሌላ ምንም ምን አያስፈልግም። ወደ እርሱ ለመቅረብም የሚከለክል ማንም አይኖርም። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላልና ትንቢተ ኤርምያስ ምዕራፍ 23 ቁጥር 23። የምንርቀው እኛ ነን እንጂ እሱ ዘውትር ለኛ ሁሌም ቅርብ ነው። እግዚአብሔርን ለማናገር የንግግር ክህሎት ወይም ብልሃትነትም አያስፈልግም የምንለውስ ለምንድን ነው? እንዲያውም ብዙውን ጊዜ ድምፅህ ቢሆንም አያስፈልግህም። አንተ በልብህ ብትናገርም እግዚአብሔርን ማናገር ይገባሃል። ብታናግረው እርሱ ጸሎትህን ለመስማትም ዘንበል ይላል። ሙሴ ጸሎቱ የተሰማው በዚህ መንገድ ነውና፣ ሐና ጸሎቷ የተሰማው በዚህ መንገድ ነውና፣ ወደ እግዚአብሔርም እንዳይቀርቡ ብሎ ሕዝቡንም ለማራቅም የሚቆም ወታደር የለም። አሁን ሰዓቱ አይደለም ብሎ የሚከለክልም ዘበኛ የለም። እግዚአብሔርም አሁን ላናግርህ አልችልም፣ ሌላ ጊዜ ተመለስ አይልም። ይልቅ ልታነጋግረውም በመጣህበትም ቅጽበትም አንተን ለመስማት ይቆማል። የምሳ ሰዓትም ቢሆን የእራት ሰዓትም ቢሆንም እጅግም አስቸጋሪ ጊዜ ቢሆንም በገበያ ቦታ ቢሆንም በመንገድ ላይ ቢሆንም በባህር ውስጥም ቢሆንም በዳኛ ፊትም በምትቆምበት በችሎታ ወይም በችሎትም ፊትም ቢሆንም እግዚአብሔርን ብትጠራው መጥራትም እንደሚገባ አድርገ እስከ ጠራኸው ድረስም ጸሎት እንደሚሰማ የሚከለክል ግድግዳ የለም። የጸሎት ጥበብ። ስለዚህ ከእግዚአብሔር ጋር እንዴት ልነጋገር እንደሚገባንም ከእግዚአብሔር ጋር እንዴትም ልንነጋገር እንደሚገባንም እንወቅ። ጸሎት ማድረስ ያለብን እንዴት እንደሆነ እንረዳ። ይህን ለማወቅ ወዶ ቤተ መጻሕፍት መሄድም ወይም ገንዘብ መክፈል ወይም የንግግር ክህሎትን ለመማርም ጊዜ መመደብም አያሻምና የተገባ ጸሎትንም ለማድረስም መሻት ብቻ በቂ ነው። ክህሎቱ በራሱ ይመጣልና። በዚህ በመንፈሳዊ ችሎት ፊትም የምትናገረውንም ለራስ ብቻ አይደለም፣ ለሌሎችም ለብዙ ሰዎችም ጭምር ነው እንጂ። በጸሎት ውስጥ ሊኖር የሚገባው ክህሎትስ ምንድን ነው? የጸሎት ጥበብ ይኸውም የተዋረደ ልብና የተሰበረ መንፈስ መያዝ፣ የተሰበረ ልብ መያዝም በውኃዜ አንብኤ በእንባ ጅረትም መቅረብ ነው። ከዚህም ዓለም የሆነውንም ምንም ነገርም አልሻትም። የወዲያኛውንም ዓለም የሆኑ ነገሮችም ወይም ክብሮችንም መሻት መንፈሳዊ ምግባራትንም መለመን እግዚአብሔር በጠላቶቻችን ላይም መዓትን እንደሚያዘንብ አለመለመን እንዳያዘንብም አለመለመን፣ ቂም በቀል ማራቅ፣ ስጋዊ ሁከትን ሁሉ ከነፍስም ማስወገድ፣ በተሰበረ ልብ መቅረብ፣ ትሁት መሆን፣ የዋህነትም እጅግም መማለድም፣ ስለ ሌሎችም ሰዎችም ስንናገር በጎ በጎን መናገር፣ ከክፉዎችም ኅብረትም መለየት፣ የዓለም ወይም የሰው ሁሉ ጠላት ከሆነው ከዲያብሎስ ጋር ምንም ምንም አንድነትም አለማድረግ ነው። የዚህን ዓለም ሕጎች እንኳን ሳይቀሩ አንድም ሰው ስለ ንጉሥ ለሌሎችም የሚናገርም በተለይም የንጉሥ ጠላቶቹ ጋራ የሚገናኝ ከሆነ ጽኑ ቅጣትም ያገኘዋል። ስለዚህ አንተም ከእግዚአብሔር ጋር ስለ ራስ ስለ ሌሎችም ስታነጋግር የሰዎቹን ሁሉ ጠላት ከሆነውም ከዲያብሎስ ጋር ምንም ምን አንድነትም ሊኖርህ አይገባህም። ስለዚህ የጸሎት ጥበብ ገንዘብን አድርግ። ይህንንም ጥበብም ወይም ከቀራጩ ከመጻቢያውያንም ተማር። እርሱ መምህር አድርገህ ለመቀበልም አታወላውል። እርሱ ከአፍ ሲመረምሩ እዚህ ግባ የማይባሉ ቃላትን በመናገር ማግኘትም ያለበትን ሁሉ ለማግኘትም የተገባ ሆኗልና በሉቃስ ወንጌል ምዕራፍ 18 ቁጥር 9 14 ላይ እናገኘዋለን። ወይም ተመልከቱ። በጽርሐ ሕሊና በንጽሕትም ልቦና ስለቀረበ አንዲትስ ቃል ብቻ ደጀ ሰማያትም ለመክፈትም በቂ ነበረች። ይችንስ እንዴትስ ነበረ ያቀረቧት? ኃጢአቱን በማመን ደረቱንም በማድነቅ ዓይኑንም እንኳን ወደ ላይም ወደ ሰማይ ቀና ባለማድረግ። አንተ እንደዚህ ብትጸልይ ጸሎት ፈጥኖ ግዳጁ የምትፈጽም ትሆናለች። ኃጢአት እንደዚህ ኃጣንን እንደዚህ በመጸለዩ ጻድቅ ከሆነ ጻድቅ ሰው እንደዚህ አድርጎ ጸሎት ማድረስም ቢያቅም ደግሞ እንደምን ያማረ የተወደደ ሊሆን ይችላል እንደሚችልም ልብ ብለህ አስተውል። የክርስቲያን መከራ እና ሌሎች በቅዱሳት ዮሐንስ አፈወርቅ የቀረበ ገጽ 20 እስከ 21 በገብረ ጻዲቅ እግዚአብሔር ኪዳነ የተተረጎመ የጸሎት ጥበብ። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለክብረ መስቀሉ። ይቆየን። አሜን።